አቶ ለማ መገርሳ ህዳሴ ግድብ ኢትዮጵያውያን ስንከፋፈል ሳይሆን ስንተባበርና አንድ ስንሆን የማንሰራው ድንቅና ደማቅ ታሪክ እንደሌለ አመላካች ነው ሲሉ፣ ይህ በእንዲህ እንዳለ በየቀኑ ስለሚጠፋው የዜጎቻችን ሕይወት መቋጫ ልናበጅለት ይገባል ብለዋል። ዝርዝር ስናደርገው የቀድሞ የኦሮሚያ ክልል ርዕሰ መስተዳድርና የመከላከያ ሚኒስትሩ አቶ ለማ መገርሳ ታላቁ የህዳሴ ግድብ ፕሮጀክት ኢትዮጵያውያን ስንከፋፈል ሳይሆን ስንተባበርና አንድ ስንሆን የማንሰራው ድንቅና ደማቅ ታሪክ እንደሌለ አመላካች ነው ሲሉ የፕሮጀክቱን ምርቃት ተከትሎ ባስተላለፉት መልእክት ላይ ገልጸዋል። እያንዳንዱ ኢትዮጵያዊ ከትንሽ እስከ ትልቅ፣ ከድሃ እስከ ሀብታም ይህን ግድብ ለመገንባት የአቅሙን ያህል ሀብት በማዋጣት አሻራውን ያሳረፈበት ታሪካዊ ግድብ ነው ያሉት አቶ ለማ መገርሳ አክለውም በመላው የኢትዮጵያውያን ተሳትፎና ጥረት የተገነባው የህዳሴ ግድብ በመጠናቀቁ የተሰማቸውን ደስታ ገልጸዋል። ይህም የሚያሳየው ስንከፋፈል ሳይሆን ስንተባበርና አንድ ስንሆን ኢትዮጵያውያን የማንሰራው ድንቅና ደማቅ ታሪክ እንደሌለ ይህ የህዳሴ ግድብ የክፍለ ዘመኑ ህያው ምስክር ነው ሲሉ በመግለጽ መላው ኢትዮጵያውያን ምንጊዜም አንድነታችን የድላችን መሰረት መሆኑን በመገንዘብ ለነገይቱ የተሻለች ኢትዮጵያ አንድነታችንን መጠበቅና ማጠናከር የግድ ይለናል ሲሉ አበክረዋል። ከህዳሴ ግድብ ምርቃት ጎን ለጎንም በየቀኑ ስለሚጠፋው የዜጎቻችን ህይወት፣ ስለሚፈሰው ደምና ስለምታነባው ኢትዮጵያዊ እናት፣ በጥቅሉ ስለ ሀገራችን ሰላምና ደህንነት ቆም ብለን ልናስብበትና በጋራ መቋጫ ልናበጅለት ግድ ይለናል ሲሉ ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ታላቁ የህዳሴ ግድብን የምትገነባው ለብልጽግናዋ፣ ለቀጠናው ኃይል ለማቅረብና የመላውን የጥቁር ህዝቦች ታሪክ ለመቀየር እንጂ ወንድሞቿን ሱዳንና ግብፅን ለመጉዳት አይደለም በማለት በግድቡ ምረቃ ላይ ተናግረዋል። አብይ ግድቡ ለጥቁር ህዝቦች ታሪክ ሆኖ የሚቆይ ነው በማለትም ገልጸዋል። አብይ ሌላው ከተናገሩት ውስጥ ኢትዮጵያ ለሰላማዊ አገልግሎት ብቻ የሚውል የኒውክሌር ኃይል ማመንጫ በቅርቡ እንደምትጀምር በዚሁ ወቅት ይፋ አድርገዋል። ትምህርት ሚኒስቴር ከ2018 የትምህርት ዘመን ጀምሮ ተማሪዎች ሞባይል ስልክ፣ ታብሌት እና ኤሌክትሮኒክስ ወደ ትምህርት ቤቶች ይዘው እንዳይገቡ መከልከሉን አስታውቋል። ሌላው ትምህርት ሚኒስቴር በአዲሱ ዓመት ሰኞ መስከረም 5 ትምህርት እንደሚጀምር አስታውቋል። የቀድሞ የሰላም ሚኒስትር ዴኤታ ታዬ ደንደአ ከቂሊንጦ ዞን 5 ክፍል ወደ ሌላኛው የእስር ቤቱ ክፍል ለማዘዋወር ነሐሴ 27 ቀን ጸጥታ ኃይሎች ባደረጉት ሙከራ መጉላላትና የሰብአዊ መብት ጥሰት እንደተፈጸመባቸው ባለቤታቸው ስንታየው አለማየሁ ለዋዜማ ተናግረዋል። ሆኖም ታዬ የጸጥታ አካላቱን ሙከራ በመቃወማቸው ሙከራው እንዳልተሳካ ስንታየው ገልጸዋል። የጸጥታ ኃይል አባላቱ ታዬን የት ሊወስዷቸው እንዳሰቡ እንዳልነገራቸው የጠቀሱት ባለቤታቸው በዚሁ ግርግር መሃል ታዬ ከ2 ሰዓታት በላይ ዝናብና ብርድ ላይ እንዲቆዩ ተገደዋል በማለት ከሰዋል። ታዬን ለማዘዋወር ታስቦ የነበረው የነፍስ ግድያና የአደንዛዥ እጽ ዝውውር ወንጀሎች የፈጸሙ ታራሚዎች ወደሚገኙበት የእስር ቤቱ ክፍል እንደነበር መረዳታቸውን ስንታየው አስረድተዋል። ከዋዜማ ነው። የአረብ ሊግ የውጭ ጉዳይ ሚኒስትሮች ኢትዮጵያ፣ ግብጽና ሱዳን በህዳሴ ግድብ የውሃ ሙሌትና አስተዳደር ዙሪያ በአስቸኳይ አስገዳጅ የሶስትዮሽ ስምምነት ላይ እንዲደርሱ ካይሮ ውስጥ ከተሰበሰቡ በኋላ በጋራ ባወጡት መግለጫ ላይ አስታውቀዋል። የውጭ ጉዳይ ሚኒስትሮቹ ስምምነቱ የግብጽና የሱዳንን የውሃ ደህንነት የሚያረጋግጥ መሆን እንዳለበትም ገልጸዋል። የግብጽና ሱዳንን የውሃ መብት የሚጥስ ማናቸውም የተናጠል እርምጃ ውድቅ ያደረጉት የውጭ ጉዳይ ሚኒስትሮቹ አስገዳጁ የሶስትዮሽ ስምምነት የሁለቱን አገራት የውሃ ደህንነት የሚያረጋግጥ መሆን አለበት በማለት አቋማቸውን ገልጸዋል። አረብ ሊግ ህዳሴ ግድብን ወደፊትም መወያያ አጀንዳ አድርጎ እንደሚቀጥል በውጭ ጉዳይ ሚኒስትሮቹ በኩል አስታውቋል። ከዋዜማ ነው። የግብፅ የውጭ ጉዳይ ሚኒስትር ቃል አቀባይ ታሚን ካላፍ አገራቸው በብሉ ናይል ወንዝ ላይ የሚካሄዱ እንቅስቃሴዎችን በቅርበት መከታተል እንደምትቀጥል መናገራቸውን ሪፖርተር ዘግበዋል። ካላፍ ግብፅ የህዝቧን መብት ለማስጠበቅ ሁሉንም አይነት እርምጃዎች እንደምትወስድም መግለጻቸውን ዘገባው አመላክቷል። ግድቡ እስካሁን ወደ ታችኛው የተፋሰሱ ሀገራት በሚፈሰው የወንዙ የውሃ መጠን ላይ ይህ ነው የሚባል ጉዳት እንዳላስከተለ ገለልተኛ ጥናቶች እንዳመለከቱ ዘገባው አመላክቷል። ይህ ሊሆን የቻለው ግድቡ በውሃ የተሞላው በጥንቃቄና ደረጃ በደረጃ በመሆኑ፣ በተጨማሪ በላይኛው የተፋሰስ ሀገራት የክረምቱ ዝናብ ከፍተኛ በመሆኑ እንደሆነ ጥናቶች ያመላክታሉ ተብሏል። ግብጽ ኢትዮጵያ የታላቁ ህዳሴ ግድብን ማስመረቋን በመቃወም ለተባበሩት መንግስታት ድርጅት ጸጥታው ምክር ቤት አቤቱታ አስገብታለች። የግብጽ ውጭ ጉዳይ ሚኒስትር ባድር አብድላቲ በዚሁ ደብዳቤያቸው ላይ ኢትዮጵያ ግድቡን ህጋዊነት ለማላበስ ብዙ ያልተሳኩ ሙከራዎችን ብታደርግም ግድቡ ግን ዓለም አቀፍ ህጎችና ደንቦችን የጣሰ ነው ብሏል።
አብዱላቲ ግድቡ በምስራቅ ናይል ተፋሰስ ህጋዊ ማዕቀፍ ላይ አንዳችም ውጤት እንደማያስከትል በመግለጽ አጣጥለውታል። By the way፣ ግብጽ የግድቡ ዙሪያ ለጸጥታው ምክር ቤት አቤቱታ ስታቀርብ የአሁኑ የመጀመሪያው አይደለም። አውሮፓ ህብረት የኢትዮጵያን የኤሌክትሪክ ኃይል ማስተላለፊያ መሰረተ ልማቶች ለማስፋፋት የሚያስችል 156 ሚሊዮን ዶላር ድጋፍ መመደቡን ትላንት አስታውቋል። ህብረቱ የሀገሪቱን የኃይል ማስተላለፊያ መሰረተ ልማቶች በማስፋፋት በሚሊዮኖች የሚቆጠሩ ኢትዮጵያውያን የኃይል አቅርቦት እንዲያገኙና በተጨማሪ ሀገሪቱ እንደ ኬንያና ጅቡቲ ላሉ ሀገራት ኃይል መሸጥ እንድትችል ከኢትዮጵያ መንግስት ጋር ተጨማሪ ንግግሮች እያደረገ እንደሚገኝ ገልጿል።